ጤናና ፍቅር የምመኝላችሁ የሀገሬ ልጆች፣ እንኳን በሰላም ወደ ቻናል የመጣችሁ። በዛሬው ፕሮግራማችን ኩላሊትን አደጋ ውስጥ የሚከቱ፣ ከፍ ሲልም ከጥቅም ውጭ የሚያደርጉ 11 መጥፎ ልማዶችን እነግራችኋለሁ። እርግጥ አብዛኛዎቹ በቀላሉ ማስተካከል የምንችላቸው ቢሆኑም ካለማወቅና ትኩረት ካለማድረግ የተነሳ ግን በየቀኑ ደጋግመን የምናደርጋቸው ናቸው። ኩላሊት ከመጀመሪያዎቹ አምስቱ እጅግ በጣም ቁልፍ ከሆኑት የሰውነት ክፍሎች ማለትም አንጎል፣ ልብ፣ ሳምባና ጉበት ተርታ የሚመደብ ሲሆን በ24 ሰዓት ውስጥም ሁለቱ ኩላሊቶቻችን በጋራ ከ180 ሊትር በላይ ፈሳሽን ያጣራሉ። ሰውነትን የማጽዳቱን ስራ ያለማቋረጥ በብቸኝነት የሚወጡት ሁለቱ ኩላሊቶቻችሁ በሰውነታችሁ ውስጥ የሚገኘውን ደም በሙሉ በቀን ውስጥ ከ400 ጊዜ በላይ ደጋግመውም ያጸዱታል። እናንተ እሱን መንከባከብ እስካላቆማችሁ ድረስ ሰውነታችሁን መንከባከብ የማይሰለቸው ቢሆንም በየዕለቱ የምትደጋግሟቸው መጥፎ ልማዶች ግን ቀስ በቀስ ኩላሊት ስራውን ማከናወን ከማይችልበት ደረጃ ላይ እንዲደርስ ያስገድዱታል። በዓለም ላይ ከ750 ሚሊዮን በላይ ሰዎችን የሚያጠቃው የኩላሊት በሽታ የተለያዩ መንስኤዎች ቢኖሩትም በብዛት የሚከሰተው ግን ከጥንቃቄ ጉድለት መሆኑን ጥናቶች ያሳያሉ። እንግዲህ በሽታው ከሚያስከትለው የተወሳሰቡ የጤና ችግሮችና ሕክምናውም ካለው ከባድ ወጪ አንጻር አንድና አንድ አዋጭ የሚሆነው እርምጃ የኩላሊት በሽታን አስቀድሞ መከላከሉ ላይ ትኩረትን ማድረጉ ነው። ለማንኛውም ኩላሊትን የሚጎዱና በሂደትም ከጥቅም ውጭ የሚያደርጉ 11 ተግባራትን የምታውቁበት በጣም ጠቃሚ ፕሮግራም ነው የሚሆነው። እስከ መጨረሻው አብራችሁን ቆዩ። 11ኛ፣ ቀይ ስጋን በብዛት መመገብ። የኩላሊት ጤናን ከሚያቃውሱት ጉዳዮች ውስጥ አንዱ ከፍተኛ የፕሮቲን ይዘት ያለው ቀይ ስጋን በብዛት መመገብ ነው። እርግጥ ፕሮቲን የሰውነት ጡንቻን ለመገንባትም ሆነ የሰውነት ክብደትን ለመቀነስ እጅግ በጣም አስፈላጊ የሆነ ንጥረ ነገር መሆኑ ይታወቃል። ነገር ግን ልክ እንደ ማንኛውም ነገር ሁሉ ከፍተኛ የፕሮቲን ይዘት ያላቸውን የእንስሳት ተዋጽኦችን በተለይም ቀይ ስጋን አብዝቶ መመገብ ኩላሊትን አደጋ ውስጥ እንደሚጥል በቅርቡ የተደረጉ ጥናቶች አረጋግጠዋል። ቀይ ስጋን በብዛት የሚመገቡ ሰዎች ለኩላሊት በሽታ የመጋለጥ ዕድላቸው በ40% ከፍ የሚል መሆኑን በጥናቶቹ ላይ ተጠቅሷል። ቀይ ስጋን በምትመገቡበት ወቅት የሚመነጨው አሲድ በኩላሊት አማካኝነት እየተጣራ የሚወገድ ቢሆንም ያን ለማድረግ ግን ኩላሊት ከወትሮ ረዘም ያለ ጊዜን ይፈልጋል። ነገር ግን በብዛትና በየጊዜው ቀይ ስጋን መመገብ በደም ውስጥ ከፍተኛ የአሲድ መጠን እንዲጠራቀምና acidosis የተሰኘው condition እንዲፈጠር በማድረግ ኩላሊት በአስፈላጊው ፍጥነት አሲዱን ለማጣራት ከማይችልበት ደረጃ ላይ እንዲደርስ ያስገድደዋል። ይህ ሁኔታ በቀይ ስጋ ተመጋቢዎች ላይ ጎልቶ የሚታይ ቢሆንም በአጠቃላይ ግን ከእንስሳት ተዋጽኦች የሚገኙ ፕሮቲኖችን ስትወስዱ ኩላሊታችሁ ከ2 እስከ 3 ሰዓታት ያክል በከፍተኛ የማጣራት ስራ ወይንም hyperfiltration ውስጥ እንደሚቆይ ልትረዱ ይገባል። እናንተ ከመጠን በላይ ፕሮቲን የምትወስዱ ከሆነ ደግሞ ኩላሊታችሁ ያለ እረፍት በዚሁ ከባድ የማጣራት ሂደት ውስጥ ስለሚቆይ በፍጥነት እንዲደክምና እድሜውም እንዲያጥር ያደርገዋል። ስለዚህ ለሰውነት ግንባታም ሆነ ክብደትን ለመቀነስ በማሰብ በብዛት ፕሮቲን የምትጠቀሙ ሰዎች የፕሮቲን ይዘት ያላቸውን የእንስሳት ተዋጽኦችን ጠዋት ላይ በመውሰድ በተቀሪው የቀኑ ጊዜ የሚያስፈልጋችሁን ፕሮቲን ከአትክልትና ጥራጥሬዎች ለማግኘት ብትሞክሩ በኩላሊታችሁ ላይ የሚኖረውን ጫና በከፍተኛ ሁኔታ መቀነስ ትችላላችሁ። 10ኛ፣ ብዙ መቀመጥ። በቀን ውስጥ ለብዙ ሰዓታት መቆም በደም ስሮችና በልብ ጤና ላይ ችግር እንደሚያስከትለው ሁሉ ለረጅም ሰዓታት መቀመጥም ኩላሊትን ከባድ አደጋ ውስጥ ይጥላል። ይህ በተለይም ከወንድ ልጅ ይልቅ በሴት ልጅ ላይ የበለጠ ተጽዕኖ እንዳለው ጥናቶች ያሳያሉ። በጥናቶቹ መሰረትም በቀን ውስጥ ከ3 ሰዓታት በላይ በመቀመጥ የሚያሳልፉ ሴቶች ከሌሎቹ በ30% በበለጠ ለኩላሊት በሽታ የመጋለጥ ዕድላቸው የሰፋ ይሆናል። ለብዙ ሰዓት መቀመጥ የስኳርና የኮሌስትሮል መጠን ከፍ እንዲል የሚያደርግ ሲሆን በዋነኝነት በኩላሊት ላይ ተጽዕኖን የሚፈጥረው ደግሞ በምንቀመጥበት ሰዓት በሚኖረን ከፍተኛ የደም ግፊት የተነሳ ነው። ይህ ከፍተኛ የደም ግፊት ኩላሊት ስራ እንዲበዛበትና ባላስፈላጊ ሁኔታ በከባድ ጫና ውስጥ እንዲወድቅ በማድረግ በሂደት የሚዳከምበትን ሁኔታ ያፋጥነዋል። እንግዲህ ያላችሁበት የስራ ሁኔታ ለሰዓታት መቀመጥን የሚጠይቅ ከሆነም በኩላሊታችሁ ላይ የሚፈጠረውን ጫና ለመቀነስ በየ20 ደቂቃው እየተነሳችሁ ለጥቂት ደቂቃዎች ለመንቀሳቀስ መሞከር ይኖርባችኋል። ዘጠነኛ፣ በቂ ውሃ አለመጠጣት።
ይህ ከሁሉም እጅግ በጣም ቀላሉና በሚያሳዝን ሁኔታ ከልጅነት ጀምሮ ተደጋግሞ ቢነገርም ብዙዎች የማይተገብሩት ጉዳይ ነው። ኩላሊታችሁ ከደማችሁ ውስጥ ቆሻሻንና ጎጂ ንጥረ ነገሮችን ያስወግዳል።
ይህን ለማድረግ ደግሞ ግዴታ ውሃ ያስፈልገዋል። ልክ ነዳጅ ለመኪና እንደሚያስፈልገው ሁሉ ውሃም ለኩላሊት እጅግ በጣም አስፈላጊ ነገር ነው። የመኪና ነዳጅ ከሚያስፈልገው መጠን በታች ሆኖም መኪናው መንቀሳቀሱ የማይቀር ቢሆንም የመኪናው ሞተር ግን እንደሚጎዳና እድሜው እንደሚያጥር ግልጽ ነው። እናንተም በቂ ውሃ ለኩላሊታችሁ የማትሰጡት ከሆነ ኩላሊታችሁ ከደም ውስጥ ቆሻሻን እያጣራ ወደ ሽንት የሚልክበትን አቅም ያጣል። እየደከመና እድሜው እያጠረም ይመጣል። እዚህ ጋር የብዙ ሰው ጥያቄ ምን ያክል ውሃ ነው በቀን መጠጣት ያለብኝ የሚለው እንደሚሆን እገምታለሁ። እርግጥ ይህ መጠን እንዳላችሁበት ቦታ ሙቀት፣ የጤና ሁኔታችሁ፣ እንቅስቃሴያችሁና የክብደት መጠናችሁ ሊወሰን ቢችልም እንደ average ግን ለወንድ ልጅ 3 ሊትር ገደማና ለሴት ልጅ ደግሞ ከ2 ሊትር በላይ ውሃን መጠጣት ይመከራል።
ስምንተኛ፣ ጣፋጭ መጠጦች። ማንኛውንም artificial ማጣፈጫ የታከለባቸውን ጣፋጭ መጠጦችን አዘውትሮ መጠቀም ኩላሊትን ከጥቅም ውጪ ከሚያደርጉት ጉዳዮች መካከል ከቀዳሚዎቹ ተርታ ይመደባል። ጥናቶች እንደሚያሳዩት በቋሚነት የጣፋጭ መጠጦች ተጠቃሚ መሆን ለኩላሊት በሽታ የመጋለጥ እድልን እስከ 61% ድረስ ከፍ የሚያደርገው ሲሆን በተለይም ደግሞ ደማቅና ጠቆር ያለ color ካላቸው ጣፋጭ መጠጦች ልትርቁ ይገባል። ለዚህ ምክንያቱ እንደዚህ አይነቶቹ ጣፋጭ መጠጦች በውስጣቸው ካላቸው ከባድ የስኳር መጠንም በተጨማሪ ከልክ በላይ የሆነና ኩላሊትን የሚጎዳ የፎስፈረስ መጠንም ስላላቸው ነው። እርግጥ ፎስፈረስን በተፈጥሯዊ መንገድ ከተለያዩ ምግቦች ውስጥ የምናገኘው ቢሆንም በእነዚህ ጣፋጭ መጠጦች ውስጥ ያለው መጠን ግን እጅግ በጣም ከፍተኛና የኩላሊት ዕድሜን የሚያሳጥር መሆኑን ልትረዱ ይገባል። ሰባተኛ፣ ሽንትን ለረጅም ጊዜ መያዝ።
ሽንትን ለረጅም ጊዜ መያዝ በኩላሊት ላይ ከባድ ጫናን ያሳድራል። ለኩላሊት ጠጠር መፈጠር ምክንያት ከሚሆኑት ነገሮችም ውስጥ አንዱ ነው። እርግጥ ሽንትን ለጥቂት ደቂቃዎች ብቻ መያዙ ጉዳት ባይኖረውም ጊዜው በረዘመ ቁጥር ግን የሽንት ፊኛ ጡንቻዎች መላላትና በሂደትም ጨርሶ ሽንትን ለመያዝ ያለመቻል ችግርን ያስከትላል። ባስ ሲልም ባክቴሪያ ወደ ሰውነት እንዲዛመት በማድረግ የሽንት ቧንቧ ኢንፌክሽን ምክንያት ይሆናል። ከሁሉም የከፋው ችግር ግን በኩላሊት ላይ የሚፈጥረው አላስፈላጊ ጫና በመሆኑ ሽንትን ከመቋጠር መቆጠብ አስፈላጊ ነው።
ስድስተኛ፣ የጨው አጠቃቀም።
ጨውን ላለማቆም ተደጋግመው ከሚሰሙት ሰበቦች ውስጥ የተወሰነ ለሰውነታችን ያስፈልጋል የሚለው ሀሳብ ነው። ይህ መከራከሪያ እርግጥ ለጨው ብቻም ሳይሆን ለስኳርና ለአልኮል መጠጥም ሲቀርብ የምንሰማ ቢሆንም ፍጹም የተሳሳተ አስተሳሰብ መሆኑን መረዳት ያስፈልጋል። ለጣዕሙ ነው እንጂ ከዛሬም ጀምሮ በቤታችሁ ውስጥ አንዲት ማንኪያም ጨው ባታስቀምጡ በጤናችሁ ላይ የሚደርስ ምንም አይነት ችግር አይኖርም። ለዚህ ደግሞ ምክንያቱ እኛ ባንጨምረውም ከበቂ በላይ ጨው በአብዛኛዎቹ ምግቦቻችን ውስጥ መኖሩ ነው። ለምሳሌ የምትገዙት ዳቦም ሆነ ተፈጥሯዊው እንቁላል በውስጣቸው የጨው ይዘት መኖሩን ማወቅ አለባችሁ። የታሸጉ ምግቦችን ስትገዙም ከጀርባቸው ያለውን የሶዲየም መጠን ማየት ተገቢ ይሆናል። ከፍተኛ የጨው መጠን የሰውነት የፖታሲየም እና የሶዲየም balance ን ስለሚያዛባ ኩላሊት ስራውን ለማከናወን እንዲቸገር ያደርገዋል። ስለዚህ ከምንም በላይ ለኩላሊታችሁ ጤና ስትሉ ከቻላችሁ ለማቆም ካልሆነም መጠኑን ለመቀነስ ሞክሩ።
አምስተኛ፣ በቂ እንቅልፍ አለማግኘት።
በቂ እንቅልፍ አለማግኘት የኩላሊት ጤናን በፍጥነት ከሚያሽቆለቁሉት ዋነኛ ምክንያቶች ውስጥ አንዱ ነው። በእንቅልፍ ሰዓት ሰውነት ራሱን የመገንባት፣ የማጽዳትና የመጠገን ስራውን ያከናውናል። በእነዚህ ሁሉ ተግባራት መካከል ደግሞ የአንበሳውን ድርሻ የሚወስደው ኩላሊት ነው። በ24 ሰዓት ውስጥ በቂ የጽዳትና የጥገና ጊዜን ካላገኘ ኩላሊት እየደከመና እድሜው እያጠረ ይመጣል። እርግጥ ለብዙ ሰዎች አሁን ባለው የሩጫ ዘመን 7 ወይንም 8 ሰዓታትን መተኛት ከባድ ቢሆንም ለኩላሊትና አጠቃላይ የሰውነት ጤና ግን እጅግ በጣም አስፈላጊ መሆኑን መረዳት አለባችሁ።
አራተኛ፣ የህመም ማስታገሻ መድኃኒቶች።
ወጋኝ፣ ከረከረኝ፣ ቆረጠኝ፣ ራሴን አመመኝ እያሉ በሰበብ አስባቡ የህመም ማስታገሻዎችን በተደጋጋሚ መውሰድ ሌላው ኩላሊትን ከጥቅም ውጪ የሚያደርገው መጥፎ ልማድ ነው። እነዚህን መድኃኒቶች በዛ አድርጎ በአንድ ጊዜ መውሰድም ሆነ በትንንሹ ለረጅም ጊዜያት መጠቀም ኩላሊትን ይጎዳል። በተለይም ራስ ምታት በተደጋጋሚ የሚያጋጥማችሁ ሰዎች የችግሩን ምክንያት መረዳትና ለእናንተ የሚስማማ ተፈጥሯዊ መፍትሄዎችን መፈለግ ይኖርባቸዋል። ለምሳሌ ዝንጅብልና ጥቁር አዝሙድን መጠቀም ወይንም ማሳጅ፣ የእግር ጉዞ ማድረግና ሻወር መውሰድ ለራስ ምታት መፍትሄ ሊሆኑ ይችላሉ። በተለይም በአሁኑ ወቅት እንደ አድቪልና ፓናዶል ያሉ የህመም ማስታገሻዎችን ለብዙ ጊዜያት መጠቀም ለ chronic የኩላሊት ህመም ከሚያጋልጡት ምክንያቶች ውስጥ ተጠቃሾቹ ናቸው።
ሶስተኛ፣ አልኮል መጠጣት።
አልኮል ከጉዳት ውጪ ምንም አይነት ጠቀሜታ የሌለው መጠጥ ነው። አንዳንድ ሰዎች ሰውነት የተወሰነ አልኮል ያስፈልገዋል የሚል መሰረት የሌለው ሀሳብ ቢያነሱም እውነታው ግን ከዛ ፈጽሞ የራቀ ነው። አልኮል የደም ግፊትን በመጨመር በኩላሊት ላይ ከባድ የስራ ጫናን ይፈጥራል። በሰውነት ውስጥ ያለውን የውሃ balance በማዛባትም ኩላሊት በተገቢው መልኩ ስራውን ማከናወን እንዳይችል ያደርገዋል።
ሁለተኛ፣ ማጨስ።
ስለ ሲጋራ ማጨስ ከዚህ በፊት በጣም ብዙ ተብሏል። የደም ግፊትን ከፍ በማድረግ በኩላሊት ላይ ጫና ከማሳደሩም ባለፈ የደም ቱቦዎች እንዲጠቡ ስለሚያደርግም ለኩላሊት የሚደርሰውን ደም በመቀነስ የኩላሊት ዕድሜን በፍጥነት እንዲያጥር ያደርጋል።
አንደኛ፣ ውፍረት።
ውፍረትን እንደ መጥፎ ልማድ ማየት ግር የሚያስብል ቢሆንም ውፍረት በአብዛኛው የሚከሰተው ለወራት ወይንም ለዓመታት በተደጋገሙ መጥፎ ልማዶች በመሆኑ በዚህ list ውስጥ ሊካተት ግድ ይሆናል። ከዚህ በፊት ባየነው calculation መሰረት የአንድ ሰው body mass index ከ25 በላይ ከሆነ ወፍራም ወይንም overweight ነው የምንል ሲሆን ከ30 በላይ ከሆነ ደግሞ obese ወይንም በጣም ወፍራም ነው ማለት እንችላለን። እንግዲህ ውፍረት በሚያመጣው የተለያዩ የተወሳሰቡ ጉዳዮች የተነሳ ለልብና ለደም ግፊት ችግሮች የመጋለጥ እድልን የሚያሰፋው ሲሆን እነዚህ የጤና ችግሮች ደግሞ በኩላሊት ላይ ቀጥተኛ አሉታዊ ተጽዕኖን ያሳድራሉ። በተለይም በስብ ክምችት የተነሳ በደም ቧንቧዎች ላይ የሚፈጠረው ጫና ኩላሊት በቂ ደም እንዳያገኝ ያደርጋል። እንዲሁም ሰውነት ሲገዝፍና መጠኑ ከተለመደው በላይ ሲሆን ኩላሊትም የዕለት ተዕለት ስራው ከመጠን በላይ እንደሚበዛ መረዳት ያስፈልጋል። ይህም የስራ ጫና መብዛት ኩላሊት ያለ ጊዜው የሚደክምበትንና ከጥቅም ውጭ የሚሆንበትን እድል ያሰፋዋል። ስለዚህ የሰውነት ክብደታችሁ ወፍራም በሚባለው ደረጃ ከደረሰ በቀን ለ30 ደቂቃና በሳምንት ለ5 ቀን ስፖርታዊ እንቅስቃሴዎችን በመስራት እንዲሁም አመጋገብን በማስተካከል ክብደታችሁን መቀነስ ይኖርባችኋል። እንግዲህ ከነዚህ ጥንቃቄዎችን በተጨማሪ የደም ብዛትና የስኳር በሽታዎች ታማሚ ከሆናችሁ ተገቢውን ክትትልና ቁጥጥር በማድረግ በተዘዋዋሪ የኩላሊታችሁንም ጤና እየጠበቃችሁ መሆኑን ልትረዱ ይገባል። በስተመጨረሻም ከዚህ በፊት በተደጋጋሚ እንደምላችሁ ስኳርና ጣፋጭ መጠጦችን በመቀነስ ከቻላችሁም በማቆም ፊታችሁን ወደ ውሃ ብታዞሩ ኩላሊታችሁ ያመሰግናችኋል።